በሰው ልብ የእግዚአብሔር ምክር እሷ ምን ትላለች? ትጸናለች። የእግዚአብሔር ምክር ትጸናለች። በሰው ልብ የሚታሰብ ብዙ ሀሳብ አለ። አሁን ለምሳሌ በሀገራችን በኢትዮጵያ ላይ ሰዎች የሚያስቡት ሀሳብ አለ። በኢትዮጵያ ላይ ሰዎች የሚያስቡት ሀሳብ ሳይሆን የሚፈጸመው የእግዚአብሔር ሀሳብ ነው። የሶርያን ስብሰባ ምን ይል ነበር? አቤት ዛሬም በየዋሻቸው ሆነው በየገዳማቸው ሆነው እዚህ ብቃት ላይ የደረሱ አሁን እኛ እዚህ የተሰበሰብንበትን ጉባኤ ዋሻቸው ሆነው የሚከታተሉ በምድር ሰዎች በሰሩት ጥበብ እንኳን የሩቁን አቅርቦ ማየት ይቻላል። አይቻልም? አሁን ቴክኖሎጂውን የምትጠቀሙ ሰዎች አላችሁ። ፌስቡክ የምትጠቀሙ፣ ቫይበር የምትጠቀሙ፣ ቴሌግራም የምትጠቀሙ ሰዎች አላችሁ። በዛ add ያደረጋችኋቸውን ሰዎች ልክ ስልካችሁን ስትከፍቱ በዚህ ሰዓት እነማን መስመር ላይ እንዳሉ ማወቅ ትችላላችሁ። አይቻልም? ዳንኤል እንዲህ ብሎ ተረጎመ። እኔም ይደንቀኝ ከዚህ በኋላ ያለው ቃል ነው። ንጉሡ ጠራና ሎሌዎቹን በሉ ለዳንኤል የወርቅ ማርዳ አንገቱ ላይ አጥልቁለት፣ ሐምራዊ ግምጃ ደግሞ አልብሱት፣ ከኔ ቀጥሎ ሶስተኛ ሀገረ ገዢ ይሁን አለው። ምን ብሎ ነው እየተረጎመለት ያለው? ንግስና ካንተ ምን ሆነ? አለፈ፣ ተቆረጠ፣ ለፋርስና ለሜዶን ተላልፎ ተሰጠ ማለት ነው ብሎ እየነገረው ንግስና አለፈ እያለው ከኔ ቀጥሎ ገዢ ትሆናለህ አለው። እግዚአብሔር አስተዋይ ልቦና ይስጠን። ይህን ቀን ያየነው እኮ እግዚአብሔር ስለጠበቀን ነው። ይህንን ቀን ያየነው መላእክት ከኛ ጋር ስለሆኑ ነው። ቅዱስ ገብርኤል ረዳታችን ስለሆነ እንጂ ጠላት በእኛ ላይ እንዳሴረው ሴራ ቢሆን ኖሮ ዛሬ እኔም እናንተም የለንም ነበር። ይችን ቀን ያሳየን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ።
ስፍራ እንድንሰበሰብ የረዳን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመጋቤ ሐዲስ የቅዱስ ገብርኤል በረከትና ረድኤት አይለየን። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እሱ ይጸናል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ እኔን ቆሜ እናንተን ቁጭ ብላችሁ ሁላችንንም በዚህ ርዕስ ያስተምረናል። እስቲ በአንደበት ብቻ ያይደል ከልብ ጭምር በማስተዋል ይህንን ኃይለ ቃል በህብረት ትናገራላችሁ። በሰው ልብ በሉ ብዙ ሐሳብ አለ፣ የእግዚአብሔር ምክር እሱ ግን ይጸናል። የሚጸናው የማን ምክር? የእግዚአብሔር ምክር ነው። ይህንን አምላክ እስቲ እልል ብለን እናመሰግነዋለን። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጠቢቡ ሰሎሞን ይህን የተናገረበትን ምክንያት ጠልቀን አናየው፣ ኃይለ ቃሉን ብቻ ነው ከዚህ የመጽሐፍ ቅዱስ ክፍል የምንወስደው። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር እሱ ይጸናል ስንል ሰዎች ብዙ የሚያስቡት ሐሳብ ይኖራል። ለምሳሌ አንዱን ቀላል ነገር ብናነሳ ዛሬ የኔና የእናንተ በዚህ ስፍራ መሰብሰብ በአንዳንዶች ዘንድ እንደ ሞኝነት፣ እንደ ከንቱ፣ ረብ እንደሌለው፣ ጥቅም እንደሌለው ተደርጎ ይገለጥ ይታሰብ ይሆናል። እኛ ግን ስለገባ የእኛ መሰባሰብ የሰዎች ሐሳብ ሳይሆን የእግዚአብሔር ምክር ስለሆነ በመሰብሰባችን የምናገኘው ዋጋ ጥቅም ስላለ ተሰብስበናል። እንዲህ የሰበሰበ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሁን በዚህ ሰዓት ይሄ መሰባሰብ በዚህ በሐዋሳ ከተማ ብቻ አይደለም። የቅዱስ ገብርኤል የቃል ኪዳን ታቦት ባለበት በመላው ሀገሪቱ ከሀገር ውጭም ሁሉ በያለበት እንደኛ በመቅደሱ ተሰብስቧል። ይሄ የማን ሐሳብ ነው? ስሙ እንደማን ይጣፍጣል? ንገሩኝ። የእግዚአብሔር ሐሳብ ነው። በሰው ልብ ብዙ ሐሳብ አለ። የሚጸናው ግን የእግዚአብሔር ሐሳብ ነው። ስም አልጠራም። አንድ ሰው በዚህ ከተማ ላይ ይህንን መሰባሰብ እየተቃወመ ሲያስተምር በ social media ሰምቻለሁ። ቅዱስ ገብርኤል አንድ መልአክ ነው፣ ፍጡር ነው። ስለዚህ ይወሰናል። ሐዋሳም ያለው ሕዝብ ይጠራዋል፣ ቁልቢም ያለው ሕዝብ ይጠራዋል፣ ሌላም ከተማ ላይ ያለው ይጠራዋል። የስንቱን ልመና ነው የሚሰማው ብሎ ሲያላግጥ በጆሮዬ ሰምቻለሁ። ይሄ የእሱ ሐሳብ ነው። በመጽሐፍ ቅዱስ የተጻፈውን የእግዚአብሔርን ዓላማ የእግዚአብሔርን ሐሳብ እናነሳለን። ቀላል ነገሮችን እናንሳ። እንኳን ረቂቃን የሆኑ ከዓይን ጥቅሻ የሚፈጥኑ ቅዱሳን መላእክት ይቅሩና በዚህ ዓለም የተወሰኑ በአካል የገዘፉ በአንድ ስፍራ ላይ የተወሰኑ ሰዎች የሩቁን እንዲያዩ የራቀውን አቅርበው እንዲመለከቱ እግዚአብሔር ጸጋ ሰጥቷቸዋል። ማን ጸጋ ሰጥቷቸዋል? ንገሩኝ። ማን ጸጋ ሰጥቷቸዋል? ሰው ውሱን ነው። አሁን እኔና እናንተ መገኘት የምንችለው በዚህ ስፍራ ብቻ ነው። ከዚህ ግቢ የሆነውን ነገር ውጭ የሆነውን ነገር ልናይና ልናውቅ አንችልም። ነገር ግን እግዚአብሔር የመረጣቸው የሩቁን አቅርቦ የማየት ጸጋ የሰጣቸው
መላእክት ብቻ አይደለም፣ ቅዱሳን ሰዎች በመጽሐፍ ቅዱስ ተመዝግበዋል። ለምሳሌ እንደ አብነት አድርገን የምናነሳው በዚህ በሁለተኛ ነገሥት ምዕራፍ 6 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ይሆናል። ሁለተኛ ነገሥት ምዕራፍ 6 ቁጥር 12 ላይ የተጻፈ ቃል አለ። ይሄ በሶርያ የሚደረገው ስብሰባ በእስራኤል ያለው በኢየሩሳሌም ያለው የእግዚአብሔር ሰው ኤልሳዕ ኢየሩሳሌም ሆኖ ሶርያ የሚደረገውን ስብሰባ በሶርያ ያለውን ስብሰባ ኢየሩሳሌም ሆኖ ይከታተላል። ማን በሰጠው ጸጋ? ነገሩ ማን በሰጠው ጸጋ? የሚቆጣጠርበት ሌላ ቴክኖሎጂ የለው። የእግዚአብሔር ነብይ ነው። ኢየሩሳሌም ሆኖ ሶርያ ያለውን ስብሰባ እየተከታተለ ለእስራኤሉ ንጉሥ መልእክት ይልካል። ንጉሥ ዛሬ ወደዚህ ስፍራ እንዳትወጣ የሶርያ ወታደሮች ዝግ ስብሰባ አድርገው መክረዋል። አንተን ከነነፍስ ይዘው ሊወስዱ ተማክረዋልና እንዳትወጣ ይለዋል። የሶርያን ስብሰባ ምን ይል ነበር? አቤት ዛሬም በየዋሻቸው ሆነው በየገዳማቸው ሆነው እዚህ ብቃት ላይ የደረሱ አሁን እኛ እዚህ የተሰበሰብንበትን ጉባኤ ዋሻቸው ሆነው የሚከታተሉ የምድሩን አይደለም፣ ሰማያት ተከፍተው በምድር ቆመው ሰማያዊ ምስጋና አብረው የሚያመሰግኑ ቅዱሳን አሉ። እኔና እናንተ የእነዚህ ቅዱሳን ልጆች ነን። የእነሱ ልጆች ስላደረገን እግዚአብሔር የተመሰገነ ይሁን። አሁን በአንድ ቦታ የተወሰነው ኤልሳ ይሄን ብቻ አይደለም ያደረገው። እዛው ሁለተኛ ነገሥት ምዕራፍ 5 ላይ ንዕማን የተባለ አንድ ሶርያዊ መጥቶ በጸበል ተፈውሶ እጀ ጠባብ ወርቅና ብር ለኤልሳ ልስጥህ አለው። እኔ ካንተ የምፈልገው ነገር የለም፣ ያዳነህ የእስራኤል አምላክ ነው። ወርቅህን ብርህን ይዘህ በሰላም ወደ አገርህ ሂድ ብሎ ያ የተፈወሰውን ሰው ኤልሳ ሸኘው። ከሸኘው በኋላ ያ ግያዝ የተባለ ሰው ምናለ እጀ ጠባቡን ቢቀበል አባቴ፣ ምናለ ብሩን ቢቀበል፣ ምናለ ወርቁን ቢቀበል ብሎ በሀብት ልቡ ተሸነፈና ቀስ ብሎ በጓሮ ወጣ። ልክ ሌላ ቦታ እንደሚሄደው ሄደና ሮጦ ንዕማንን አገኘው። ነቢዩ ወደ አንተ ልኮኛል አለው። ምን ብሎ ላከ? አሁን ያንተ እግር ከቤት ሲወጣ ሁለት እንግዶች መጥተውብኛል አለ። መጥተዋል እንግዶች? ምነው ዝም አላችሁ? አልመጡም። ሁለት እንግዶች መጥተውብኛል። ስለዚህ ሁለት እጀ ጠባብ እንደገና ወርቅና ብር ይሄንን ያህል ላክልኝ ብለዋል አለው። ተብሏል አልተባለም። ሄደና ወርቁን ብሩን እጀ ጠባቡን አመጣና በጓሮ ደብቆ የሀገሬ ሰው እንደሚለው ጨዋ መሳይ በሸንጎ እቤት ውስጥ ሰላማዊ ሰው መስሎ ግራ ቀኝ ማለት ጀመረ። የዚህን ጊዜ ከየት መጣህ አለው። አይ ወደ ጓሮ ወጥቼ ነበር አለ። የወጣ ወደ ጓሮ ነው አይደለም። ኤልሳ ካሜራ የለው። አሁን በዘመኑ ቴክኖሎጂ ሰዎች ካሜራ ደቅነው ሌላ ቦታ ያለውን ይቆጣጠራሉ። እንደዛ የለው። እግዚአብሔር በሰጠው ጸጋ ሄዶ ያደረገውን አውቋል። ስለዚህ ምን አለ? አንተ ሄደህ ያንን ሰው ስታገኝ ከሱ እጀ ጠባብ ብር ወርቅ ስትወስድ ልቤ ካንተ ጋር ነበር አለው። ልቤ ከማን ጋር ነበር? ካንተ ጋር ነበረ። ይሄን አድርገሃል። በሱ ላይ የነበረው ለምጽ በአንተ ላይ ሁለት እጥፍ ሆኖ ይውረድብህ ብሎ ረገመው። በለምጽ ተመታ። አሁን ለምንድን ነው ወደዚህ ታሪክ የመጣሁት? የተሰወረውን ገልጦ እንዲያይ ለኤልሳ ጸጋ የሰጠ ማን ነው? እግዚአብሔር። ይሄ በብሉይ ኪዳን። በአዲስ ኪዳን ደግሞ በሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የተባሉ ባልና ሚስት የሐዋርያት ጉባኤ ኑሯቸው ልባቸውን ማረካቸው። ሐዋርያት የሚኖሩትን ኑሮ ለመኖር ተስማሙ። ሀብት ንብረታቸውን ሸጡ። በኋላ ብሩን ለሐዋርያት አምጥቶ ለመስጠት ተፈተኑ። እንዲህ አሉ፣ ምናልባት ይሄ ጉባኤ ቢፈርስ ነገ የት ልንወድቅ ነው? ሙሉ ብር ከምንሰጥ ከፍለን እንደብቀው ብለው ተማከሩ። ደበቁና ግማሹን ብር ባል ይዞ ሄደ። ለቅዱስ ጴጥሮስ ይኸውና የሸጥነው አለው። ሲሸጡ ሲማከሩ ብሩን ሲቀብሩ ሐዋርያው የለም በዛ ስፍራ። የሸጣችሁት ይሄን ብቻ ነው አለው። አዎ ሳትሸጡት እኮ የእናንተ ነበር። ለምን መንፈስ ቅዱስን ታታልላላችሁ? ትሞታለህ አለው። ወድቆ ሞተ። ወስደው ቀበሩት። ሚስት ደግሞ ተመልሳ መጣች። የሸጣችሁት ይሄንን ነው አላት። እንደ ባሏ አዎ አለች። ይሄን አልሸጣችሁ፣ ባልሽን የቀበሩ ሰዎች አንቺንም ወስደው ይቅበሩሽ አላት። እሷም ሞተች፣ ወስደው ቀበሯት። ያንን ሲማከሩ ሲቀብሩ ቅዱስ ጴጥሮስ አጠገባቸው የለም። የሩቁን አቅርቦ እንዲያይ መንፈስ ቅዱስ ለቅዱስ ጴጥሮስ ጸጋ ሰጥቶታል። ይሄ ለቅዱሳን የተሰጠ ጸጋ ነው። ስለዚህ የእግዚአብሔር ልጆች መንፈሳዊ ነገር በስጋዊ ጥበብ አይመረመርም። ግዙፉ ሰው፣ በአንድ ቦታ የሚወሰነው ሰው የሩቁን አቅርቦ ማየት ከቻለ ረቂቁ መልአክ ደግሞ ሁሉን ገልጦ የማየት ጸጋ ከማ ተሰጥቶታል? አቤት ንገሩኝ፣ ከማ ተሰጥቶታል? ከእግዚአብሔር ተሰጥቶታል። ነፍስ፣ ነፋስ፣ መላእክት ረቂቃን ናቸው። ሰው በዚህ በግዙፍ ስጋው እያለ የተሰወረውን እግዚአብሔር እንደሚገልጥለት አይተናል። ይሄ ብቻ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ ዛሬ በመስታወት በድንግዝግዝ እንደምናይ ነን ይላል። በምን? በድንግዝግዝ ምን እንደምንል እንደምናይ ነን። ከእውቀት ከፍለን እናውቃለን፣ ከትንቢትም ደግሞ ከፍለን እንናገራለን። ግልጥ የሆነው ሲመጣ በእኛ ዘንድ ተከፍሎ አይኖርም ማለት።
ዛሬ እውቀታችን የተከፈለ ነው። ከዚህ ከግዙፍ ስጋ ስንወጣ እንደ መላእክት እንሆናለን፣ እንረቃለን ማለቱ ነው። ለዚህ ደግሞ አንድ ምሳሌ አንስተን እናያለን። የሉቃስ ወንጌል ምዕራፍ 16 ቁጥር 29 ላይ ያ ባለጠጋ ነዌ ከሞተ በኋላ ከአብርሃም ጋር ይነጋገር ነበር። ለመዳን አልዓዛር ጥልኝ ውሃ አምጥቶ እንዲያጠጣው ብዙ ለምኗል። እንደማይሆን ከተነገረው በኋላ እኔ በዚህ መከራ ውስጥ አለሁ፣ በአባቴ ቤት አምስት ወንድሞች አሉ። እነዚህ ወንድሞቼ እኔ ያለሁበትን መከራ አያውቁም። አልዓዛር ከሞት ተነስቶ ሄዶ ያስተምራቸው፣ አልዓዛርን ከሞት አስነሳው ብሎ አብርሃምን ለመነ። አብርሃም ለባለጠጋው ለነዌ እንዲህ አለው፣ በምድር ሙሴና መጻሕፍት ካህናት አሉ። በምድር ማንና ማን? የጠራሁትን ሰው ጥሩልኝ። በምድር ማን አለ አለ መጀመሪያ አብርሃም። በሙሴና በአብርሃም መካከል የረጅም ዘመን ርቀት አለ። አብርሃም በአካለ ነፍስ ሆኖ በምድር ሙሴ እንዳለ፣ የሙሴ የሕግ መጻሕፍት እንዳሉ ጠቁሟል። ስለዚህ በአካለ ነፍስ ያሉ ሰዎች እንደ መላእክት ረቂቃን ስለሆኑ የተሰወረውን ወይም በዚህ ዓለም ያለው የማወቅ ጸጋ አላቸው። አይደለም በእግዚአብሔር ፊት የሚቆመው ታላቁ መልአክ ይቅርና በምድር ሰዎች በሰሩት ጥበብ እንኳን የሩቁን አቅርቦ ማየት ይቻላል። አይቻልም? አሁን ቴክኖሎጂውን የምትጠቀሙ ሰዎች አላችሁ። ፌስቡክ የምትጠቀሙ፣ ቫይበር የምትጠቀሙ፣ ቴሌግራም የምትጠቀሙ ሰዎች አላችሁ። በዛ add ያደረጋችኋቸውን ሰዎች ልክ ስልካችሁን ስትከፍቱ በዚህ ሰዓት እነማን መስመር ላይ እንዳሉ ማወቅ ትችላላችሁ። አይቻልም? ይህንን የማን ጥበብ ነው የሰራው? የሰው ጥበብ፣ እግዚአብሔር በሰጠው ጸጋ ሰው የሰራው ጥበብ። በእጃችን ባለ ስልክ በዓለም ላይ ካሉ ጓደኞቻችን መካከል እነማን በዛ ሰዓት መስመር ላይ እንዳሉ እኛ በቴክኖሎጂው የማወቅ ጥበብ ተሰጥቶናል። ይሄ ተራውና ቀላሉ ምሳሌ። ከዚህ በለጥ ወደሚለው ልውሰዳችሁ። ዛሬ የአሜሪካ፣ የራሻ እንዲሁም የቻይና ሳተላይቶች ወደ ህዋው ተልከዋል። በዚያ ሆነው ይችን ምድር ብቻ አይደለም ሌሎች ፕላኔቶችን ሁሉ ቀርጸው ወደ ሰማይ የተላኩ ሳተላይቶች በምድር ያለነውን እኛን ብቻ አይደለም በምድር ውስጥ ያሉትን ነገሮች ከዛ ስፍራ ሆነው በምድር የመኪና ታርጋ የሚያነቡ ሳተላይቶች የተለቀቁበት ዘመን ነው። ይህንን ሳተላይት ወደ ሰማይ የላከው የማን አይምሮ ነው? አቤት፣ ሰው የሰራው ቁሱ ነገር በሰማይ ሆኖ በምድር ያለውን ማየት ከቻለ ረቂቁ መልአክ፣ በእግዚአብሔር ፊት የሚቆመው መልአክ፣ ከነፋስ የሚፈጥነው፣ ከዓይን ጥቅሻ የሚፈጥነው የእግዚአብሔር መልአክ ቅዱስ ገብርኤል በሰማይ ሆኖ በምድር ያሉ ልጆቹን ሊያማልድ፣ ሊጠብቅ፣ ሊራዳ፣ ልመናቸውን ሊያሳርግ አይችልም ማለት ይሄ ያላዋቂነት ምልክት ነው። መጻሕፍትን ጠንቅቆ አለማወቅ፣ ደግሞ መንፈሳዊ ነገር በስጋዊ ፍልስፍናና ጥበብ የሚመረመር አይደለም። ስጋዊው ነገር በመንፈሳዊው ነገር ይመረመራል። መንፈሳዊ ነገር ግን በስጋዊ ነገር ምን አይልም፣ ነገር ምን አይልም፣ አይመረመርም። ስለዚህ ቅዱሳን መላእክት በተሰጣቸው ጸጋ ልመናችንን ወደ እግዚአብሔር ምን ይላል? ያሳርጋል። ከክፉ ነገር ምን ይሉናል? ይጠብቁናል፣ ይራዱናል። አሁን ወደ ርዕሴ ልመልሳችሁ። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ምን ይላል? እስቲ ርዕሱን እንደገና ንገሩኝ፣ ትምህርቴን እንደሰበስበው። በሰው ልብ በሉ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እሱ ይጸናል። የማን ምክር? እስቲ በሰዎች ልብ ያሉ ሐሳቦችን ከመጽሐፍ ቅዱስ መዘን የእግዚአብሔር ደግሞ ምክር ምን እንደሆነ በትንቢተ ዳንኤል ምዕራፍ 6 ቁጥር 1 ጀምሮ እንዲህ የሚል ቃል ተጽፏል።
ንጉሥ ብልጣሶር ለሺህ መኳንንቶች ግብዣ አዘጋጀ ይላል። ለስንት መኳንንቶች? ለሺህ ድሆች አይደለም፣ ለሺህ ጦም አዳሪዎች አይደለም፣ ለሺህ ምስኪኖች አይደለም፣ ለሺህ ራብተኞች አይደለም፣ ለሺህ መኳንንቶች ባለጠጎች ግብዣ አዘጋጀ። በግብዣው ላይ ይሄ ሰው ቁጭ ብሎ የእግዚአብሔርን ቤት ዕቃ አምጡልኝ፣ እግዚአብሔር ቤት ዕቃ አምጡልኝ፣ ልብላ ልጠጣ ብሎ በእግዚአብሔር ዕቃ መብላት በእግዚአብሔር ዕቃ መጠጣት ጀመረ። በዓሉ ካለፈ በኋላ የእግዚአብሔር ጣት ከሰማይ ይቅርታ፣ ትንቢተ ዳንኤል ምዕራፍ 5 ግድግዳው ላይ ጽሑፍ ተጻፈ። የንጉሡ ሐሳብ በእግዚአብሔር ዕቃ መብላት፣ በእግዚአብሔር ዕቃ መጠጣት፣ እንደገናም ደግሞ የእግዚአብሔርን ክብር መናቅ፣ የራስን ክብር መፈለግ ነው። ዛሬም የቅዱሳን መላእክትን ክብር መናቅ፣ እግዚአብሔር ያከበራቸውን መናቅ የሚፈልጉ ብዙዎች ሰዎች ባሉበት ዘመን ደግሞ የእግዚአብሔር የሆነውን ለማክበር የሚሰበሰብ ይሄን ያህል ሕዝብ አለ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን አመስግኑ።
በዓሉን
አድርጎ ደስታውን አድርጎ በዙፋኑ ላይ ተቀምጦ ሳለ ከሰማይ እጅ መጣ። ከሰማይ የመጣው እጅ ግድግዳ ላይ ጽሑፍ ጽፎ ተሰወረ። የዚህን ጊዜ ደነገጠ፣ ጅማቱ ተፈታ፣ ብርክ ያዘው፣ ተንቀጠቀጠ። እጅ ነው ያየው። ያ እጅ ደግሞ ጽሑፍ ጽፏል። ጽሑፉን ሊያነበውም ሊተረጉመውም አልቻለም። የዛን ጊዜ አስማተኞችን፣ ጠንቋዮችን፣ ድግምተኞችን ጠራና ይህንን ንባብ አንብቡልኝ፣ ይህንን ደግሞ ተርጉሙልኝ አላቸው። ያ ጽሑፍ የማ ጽሑፍ ነው? ስሙን ጥሩልኝ። የማ ጽሑፍ ነው? የእግዚአብሔር ጽሑፍ ነው። ያን የእግዚአብሔርን ጽሑፍ በሥጋዊ ጥበብ በሰይጣናዊ መንፈስ ሰዎች እንዲተረጉሙት እንዲያነቡት ተጠርተው መጡ። የእግዚአብሔርን ጽሑፍ እነሱ በሥጋዊ ጥበብ ሊተረጉሙና ሊያነቡ ይችላሉ? ይችላሉ ወይ? አይችሉም። ሞከሩ። ዛሬም እንዲህ ነው እየሆነ ያለው። የመጽሐፍ ቅዱስ ቃል የብረት ቆሎ ነው። እንዲሁ ተነቦ የሚተረጎም አይደለም። የብረት ቆሎ አይቆረጠምም። መጽሐፍን ለመተርጎም ለማብራራት ስለ መንፈስ ቅዱስ፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ ቅዱሳን መላእክት ለመናገር ለማብራራት መጀመሪያ ከእግዚአብሔር ስጦታ ያስፈልጋል። ከማ ስጦታ? መማር ይጠይቃል። ማዳመጥ ይጠይቃል። ከተርጓሚያን እግር ስር ቁጭ ብሎ መጠየቅ ማንበብ ይጠይቃል። እኔ እንዳነበብኩት እኔ እንደተረዳሁት ተብሎ የእግዚአብሔር ቃል አይተረጎምም። እነዛ ጠንቋዮች መጡ፣ ሊያነቡ አልቻሉም። የማያነቡትን ደግሞ ሊተረጉሙት አይችሉም። መተርጎም አልቻሉም። ንጉሡ ጭንቅ ያዘው፣ ምጥ ያዘው፣ ተጨነቀ፣ ግራ ገባ። የዛን ጊዜ ባለቤቱ መጣች። ምን ሆነሃል አለችው። ይኸው ከሰማይ እጅ ወርዷል፣ ይህንን ጽሑፍ ጽፏል። የሚተረጉሙ ሰዎች ጠራሁኝ፣ ድግምተኞቹን፣ አስማተኞቹን፣ ጠቢባኑን፣ አዋቂዎቹን ማንም የተጻፈውን ሊያነበው ሊተረጉመው አልቻለም። ጽሑፉ የማን ነውና ንገሩኝ፣ የማን ነው? በንጉሡ ልብ ያለው ሐሳብ ያንን ጽሑፍ ማስተርጎምና መፍትሄ መፈለግ ነው። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ይጸናል። ምን ይሆን የእግዚአብሔር ምክር? በዚህ ታሪክ ውስጥ ተመልከቱ። ምን ይሆን የእግዚአብሔር ምክር? ከዛ በኋላ ሚስቱ እንዲህ አለች፣ መልካም ናትና፣ ኧረ ከአባት ዘመን ጀምሮ ሕልምን የሚተረጎም የተሰወረውን የሚገልጥ ጥበብ የተሰጠው የቅዱሳን አማልክት መንፈስ ያለበት የእግዚአብሔር ሰው ዳንኤል አለ። እሱ ቢመጣ ያነበዋል፣ ይተረጉመዋል፣ የቅዱሳን አማልክት መንፈስ በሱ ላይ አለ። እግዚአብሔር የተመሰገነ ይሁን። የማን አማልክት? በዳንኤል ላይ ያለው የቅዱሳን አማልክት መንፈስ ነው። በነዛ በጠቢባን በተባሉ ግን ጠንቋዮች በሆኑ በእነሱ ላይ ደግሞ ያለው የጠላት ዲያብሎስ መንፈስ ነው። ስለዚህ በዲያብሎስ መንፈስ የመንፈስ ቅዱስን አሰራርና ጥበብ መመርመርና ማወቅ ይቻላል? በስጋዊ ማሰብ ይቻል ይሆናል። ለምን? በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር ግን እሱ ይጸናል ነው የተባለው። ተመልከቱ የእግዚአብሔር ልጆች። ከዛ ዳንኤል ተጠርቶ መጣ። ዳንኤል ሲመጣ ንጉሡ እንዲህ አለው፣ የቅዱሳን አማልክት መንፈስ ያለብህ በጥበብና በማስተዋል የሰለጠንክ ዳንኤል ሆይ ይህንን ጽሑፍ ብታነብና ብትተረጉም ምስጢሩን ብትነግረኝ የወርቅ ማርዳ ባንገትህ አጠልቅልሃለሁ። እንደገናም ደግሞ ሐምራዊ ግምጃ ለብሳለሁ፣ ከኔ ቀጥሎ ሶስተኛ ገዢ ትሆናለህ ብሎ እንደሚሾመው እንደሚሸልመው ነገረው። ዳንኤል እንዲህ አለ፣ የወርቅ ማርዳውም ግምጃውም ሐምራዊውም ልብስ ስልጣኑም ላንተ ይሁንልህ፣ እኔ ግን ከአንተ የምፈልገው የለም፣ ነገር ግን እተረጉመዋለሁ አለ። የንጉሡ ሐሳብ ሌላ ነው፣ የዳንኤል ሐሳብ ሌላ ነው። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ምን ይላል? ንገሩኝ፣ ምን ይላል? አሁን በእኔና በእናንተ ሕይወትም እኮ ብዙ ሐሳብ አለ። በኑሯችን፣ በትዳራችን፣ በሕይወታችን ብዙ የምንወጥናቸው ውጥኖች፣ የምናቅዳቸው እቅዶች አሉ። ግን እነሱ አይደሉም የሚሆኑት። እግዚአብሔር ለእኔና ለአንተ ያለው ነው የሚሆነው። ለእኛ ያለው እግዚአብሔር ያለው ይሆን። አሜን በሉ። እግዚአብሔር ያለው ይሆን። እሱ ያለው ለእኛ የተሻለ ነው። ለስም አጠራሩ ክብር ምስጋና ይግባው። እስቲ አመስግኑት እግዚአብሔር። በእኛ ሕይወት እሱ ያለው ነው የሚሆነው። እሱ ያሰበልን ነው የሚሆነው። ደግሞ እኛ በራሳችን ከምናስበው እግዚአብሔር ያሰበልን ይሻላል። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ይጸናል። እንመለስ። ብሩም ወርቁም ላንተ ይሁንልህ፣ እኔ ግን አነበዋለሁ እተረጉመዋለሁ አለ። ጽሑፉ እንዲህ ይላል፣ ማኔ ቴቄል ፋሬስ ይላል። ጽሑፉ ይሄ ነው። ማኔ ቴቄል ፋሬስ ነው የሚለው። ማኔ ማለት ተመዝነህ ቀለህ ተገኘህ። ፋሬስ ደግሞ ማለት ንግስና ክብርህ ካንተ ተወሰደ፣ ለፋርስና ለሜዶን ተሰጠ ማለት ነው ብሎ ተረጎመለት። በሰው ልብ ብዙ ሐሳብ አለ። የንጉሡ ሐሳብ በእግዚአብሔር ዕቃ ላይ መቀለድ፣ በመቅደሱ የመቅደሱን ዕቃ ማዋረድ፣ የእግዚአብሔርን ክብር ለራሱ ማድረግ ነበር። ይሄ የእሱ ሐሳብ። የእግዚአብሔር ሐሳብ ደግሞ ሌላ ነው። የንጉሡን ንግስናውን እግዚአብሔር ሻረ። ዳንኤል እንዲህ ብሎ ተረጎመ። እኔም ይደንቀኝ ከዚህ በኋላ ያለው ቃል ነው። ንጉሡ ጠራና ሎሌዎቹን በሉ ለዳንኤል የወርቅ ማርዳ አንገቱ ላይ አጥልቁለት፣ ሐምራዊ ግምጃ ደግሞ አልብሱት፣ ከኔ ቀጥሎ ሶስተኛ ሀገረ ገዢ ይሁን አለው። ምን ብሎ ነው እየተረጎመለት ያለው? ንግስና ካንተ ምን ሆነ? አለፈ፣ ተቆረጠ፣ ለፋርስና ለሜዶን ተላልፎ ተሰጠ ማለት ነው ብሎ እየነገረው ንግስና አለፈ እያለው ከኔ ቀጥሎ ገዢ ትሆናለህ አለው። እግዚአብሔር አስተዋይ ልቦና ይስጠን። አሜን በሉ። እግዚአብሔር አስተዋይ ልቦና ይስጠን። አንዳንዴ እየተነገረንም የማንሰማ አሉ። የቅዱሳኑ፣ የመላእክት፣ የጻድቃን፣ የሰማዕታቱ ክብር እየተነገራቸው መጽሐፍ እየተገለጠላቸው የማይሰሙ ብዙዎች አሉ። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ይጸናል። እንደው ትምህርቱን ታሪክ በታሪክ እንዳይሆንባችሁ እንጂ አንድ ታሪክ ጨምረን ከኔ ጋር ያለውን መርሃ ግብር እንሰበስበዋለን። እግዚአብሔር ከሁላችን ጋር ይሁን። እስቲ የመጨረሻ እንድታስተውሉ ርዕሱን ንገሩኝ። ምንድን ነው ርዕሳችን? በሰው ልብ የእግዚአብሔር ምክር እሷ ምን ትላለች? ትጸናለች። የእግዚአብሔር ምክር ትጸናለች። በሰው ልብ የሚታሰብ ብዙ ሀሳብ አለ። አሁን ለምሳሌ በሀገራችን በኢትዮጵያ ላይ ሰዎች የሚያስቡት ሀሳብ አለ። በኢትዮጵያ ላይ ሰዎች የሚያስቡት ሀሳብ ሳይሆን የሚፈጸመው የእግዚአብሔር ሀሳብ ነው። የማን ሀሳብ? እመኑ፣ የእግዚአብሔር ሀሳብ ነው ብሉ። የማን ሀሳብ ነው የሚፈጸመው? እንደ ሰው ሀሳብማ ቢሆን ኢትዮጵያ ከጣሊያን ዘመን ጀምሮ እስከ ዛሬ ድረስ የለችም ነበር። ታሪኳ ጠፍቶ ህዝቦቿ ጠፍተው እንኖር ነበር። የምንኖረው እንደ ሰዎች ሀሳብ አይደለም። እንደ ማን ሀሳብ ነው? እንደ እግዚአብሔር ሀሳብ ነው። እንደ ሰው ሀሳብ ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ ምንም በፈተና ውስጥ ብትሆንም አምሮባት በልጆቿ ሰማዕትነት፣ በልጆቿ ተጋድሎ፣ በልጆቿ የሃይማኖት ጽናት እንዲህ አምራና ደምቃ አትታይም ነበር እንደ ሰዎች ሀሳብ ቢሆን። እንደ እግዚአብሔር ሀሳብ ግን አለች፣ ወደፊትም ትኖራለች። እግዚአብሔርን አመስግኑ። አዎ፣ ወደፊትም እንዲሁ ትኖራለች። እንደ ሰው ሀሳብ፣ እንደ ግራኝ አህመድ ሀሳብ ቢሆን፣ እንደ ዮዲት ጉዲት ሀሳብ ቢሆን፣ በየዘመናቱ እንደተነሱት አላውያን ቢሆን፣ እኔም እናንተም ይችን ቤተ ክርስቲያን የለችም ነበር። ግን ባለቤቷ፣ መሰረቷ፣ ጉልላቷ የሆነላት በደሙ ያጸናት ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ነው ያለው። ይበሉልኝ፣ የገሃነም ደጆች ምን አይሏትም? ምን አይሏትም? አይችሏትም ነው እንጂ ያለው አይነኳትም፣ አይፈትኗትም፣ ጠላት አይሆኑባትም አላለም። ይነኳታል፣ ይፈትኗታል፣ ጠላት ይሆኑባታል፣ በዙሪያዋ ያደባሉ። ግን መሰረቷ ኢየሱስ ክርስቶስ ነውና አይችሏትም። ለስም አጠራሩ ክብር ምስጋና ይገባል። ስለዚህ ተስፋ የተገባልን ቃል የተገባልን በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር ግን እሱ ምን ይላል? የእግዚአብሔር ምክር እሱ ምን ይላል? ይጸናል። በቅቷል፣ አብዝተሃል እያለኝ ነው። እንደምንም ብለን እንሰበስባለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር እሱ ምን ይላል? ይጸናል። ብዙዎች በቤተ ክርስቲያን ላይ ብዙ አስበዋል። ግን የቤተ ክርስቲያን አምላክ ስላለ ቤተ ክርስቲያን ማዕበሉን ወጀቡንና ፈተናውን አልፋ እስከ ዓለም ፍጻሜ ድረስ ወልድ ዋሕድ ብላ ትቀጥላለች። እግዚአብሔር ስም የተመሰገነ ይሁን። እኛም ልጆቿ በምንም ፈተና ውስጥ ቢሆን ጸንተን በእሱ ቸርነት እናልፋለን። የመጨረሻ የምናየው ዳንኤል የሚኖረው በባቢሎን ነው። ዕብራዊ ነው። ዕብራውያን ለምርኮ ተላልፈው የተሰጡበት የስደት ዘመን ነው። በባቢሎን ሲኖር ባቢሎን ዳንኤልን ባልንጀሮቹን አልለወጠቻቸው። እነሱ ስፍራ ቢቀይሩም የአባቶቻቸውን አምላክ እግዚአብሔርን አልካዱ፣ ሃይማኖታቸውን አልለወጡ። በባቢሎን ሆኖ ለእግዚአብሔር ታማኝ፣ ለእግዚአብሔር የሚታዘዝ፣ እንደ ቃሉ የሚኖር ነው። እኔና እናንተንም እንደ ቃሉ የምንኖር ያድርገን እግዚአብሔር። እንደ ቃሉ የምንኖር። ተመልከቱ፣ ዳንኤል ታማኝ ሆኖ በባዕድ አገር ለእግዚአብሔር ታምኖ ሲኖር ንጉሡ በሀገሩ ላይ ያሉ 120 ሹማምንቶችን ሾመ። ከሾመ በኋላ ለ120ው ደግሞ ጠቅላይ ሚኒስቴር የሚሆን፣ ኃላፊ የሚሆን ከመካከላቸው ሲመርጥ በአስተዋይነቱ፣ በጥበቡ፣ በመልካምነቱ ዳንኤልን ንጉሡ ወደደው። እነዛ ግን እሱ ስደተኛ የሰው ሀገር ሰው ነው፣ እኛ ተወላጆች ነን፣ እንዴት በእኛ ላይ ይሾማል ብለው በዳንኤል ላይ በክፋት ተነሱበት። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ምን ይላል? ይጸናል። እንዳትረሱ ርዕሱ። በዳንኤል ላይ ተነሱበት። ከንጉሥ ሊያጣሉት ብዙ ሴራ አሴሩበት። አንብቡት መጽሐፍ ቅዱሱን። ብዙ ሴራ አሴሩበት። ግን ምን እንደሚል ታውቃላችሁ? ከአምላኩ ሕግ በስተቀር በዳንኤል ላይ ምንም ወንጀል አላገኙበትም ይላል። እግዚአብሔር የተመሰገነ ይሁን። ከማን ሕግ በስተቀር ንገሩኝ? ከማን ሕግ በስተቀር? ከአምላኩ ሕግ በስተቀር በዳንኤል ላይ የሚከሱበትን ወንጀል አጡ። ዛሬ ሰዎች እኛ ሊከሱ ቢነሱ የሚከሱበት ብዙ ምክንያት አላቸው። ልንከሰስባቸው ብዙ ነገሮች ይኖራል። ዳንኤል ግን የሚከሰስበት ጠፋ። ከንጉሡ ለማጣላት በዳንኤል ሕይወት ያገኙት ሃይማኖቱን፣ ምግባሩን ነው፣ ጸሎቱን ነው። ስለዚህ መላ ፈጥረን ከንጉሡ እናጣላውና እናስገድለዋል። ዛሬም እንዲህ አይነት ምድራችንን የሞሉ ሰውን ለማጥፋት፣ ለመግደል፣ ለማፈናቀል፣ ሰውን በሐሰት ወደ ሞት ለመውሰድ የሚያሴሩ ክፎች በምድሪቱ በቅለዋል። እግዚአብሔር ልብ ይስጣቸው፣ ልብ ይስጣቸው። እግዚአብሔር አይከፈልበትም። አሜን በሉ። እግዚአብሔር ለክፎች ልብ ይስጥ። በዳንኤል ላይ መከሩ፣ ሄዱ ወደ ንጉሡ። ንጉሥ ለዚች ሀገር ለአንድ ወር አንተ ብቻ ጸልይላት አለ። ለንጉሡ አስበው አይደለም፣ ወይም የንጉሡ ቅድስና ተገልጦላቸው አይደለም። ዳንኤል በቀን 3 ጊዜ መስኮቱን ወደ ኢየሩሳሌም ከፍቶ ሳያቋርጥ የሚጸልይ የጸሎት ሕይወት የነበረው ሰው ነው። እኔና እናንተም ይሄ ትልቅ ጸጋ እግዚአብሔር ያድለን። መጸለይ በሕይወት ውስጥ አስፈላጊ ነው። የሚጸልይ ሰው በሕይወት ይኖራል። ጸሎት ያቆመ ሰው መሞት ጀምሯል ማለት ነው። ማትጸልዩ ሰዎች ካላችሁ በቁም ሞታችኋል። እንስሳት አዋፋት ያመሰግኑታል። እኛ ተኝተን ወፎቹ ሌሊት ተነስተው ጨለማውን አሳልፎ ብርሃን ላሳያቸው አምላክ ጭው ጭው እያሉ በቋንቋቸው ዜማ ያቀርቡለታል። ለአምላካቸው ለአምላካችን ለስም አጠራሩ ክብር ምስጋና ይግባው። ጋጣ ላይ የዋሉ ከብቶች ሳሩን ግጠው ውሃ ጠጥተው ወደ በረት ሲገቡ ሲተኙ በረት ውስጥ ይላል አይደል? በሬው በቋንቋው ተመስገን እያለ ነው። እኛ ግን ማታ መጥተን እንደተቆረጠ ግንድ ተመስገን ሳንል እንተኛለን። ጠዋትም ደግሞ በሰላም አውለኝ ሳንል ከቤት እንወጣለን። ዳንኤል የጸሎት ሕይወት የነበረው ሰው ነው። ከዛሬ ጀምሮ ከአንተ በስተቀር ማንም እንዳይጸልይ ለአንድ ወር፣ ሲጸልይ የተገኘ ግን ወደ አናብስት ጉድጓድ ይጣል፣ ሞት ይፈረድበት። ይሄ ሕግ ደግሞ የማይሻርና የማይለወጥ እንደ ፋርስና እንደ ሜዶን ሕግ የጸና ነው ብለው በድምፅ ብልጫ በከንቱ ውዳሴ ንጉሡን አሳምነው ማኅተም አስመትተው ይሄን የሚያደርግ ሰው ከተገኘ እንዲሞት የሚል አስወስነው ደብዳቤውን በየከተማው ለጠፉ። ዳንኤል ጠዋት ወደ ቢሮ ሊገባ ሲመጣ በሩ ላይ ወረቀት ተለጥፎለታል። ማንም ሲጸልይ የተገኘ ካለ ወደ አናብስት ጉድጓድ ይጣላል፣ ሞት ተፈርዶበታል ይላል። አቤት እኔና እናንተ ብንሆን አሁን ወደ ቤት ስንገባ በራችን ላይ ተለጥፎ ሲጸልይ የተገኘ የሞት ፍርድ ይፈረድበታል ብንባል ምንድን ነው የምንለው? ጎመን በጤና አይደል ምንለው? ጎመን በጤና ብዙ ምንለው ነገር አለ። እግዚአብሔር የልብን እንጂ የአፍን አያይም። በልቤ ጸልያለሁ። ክፉ ቀንንና ቅዝምዝምን ጎንበስ ብሎ ምን ማለት ነው? ጎንበስ ብሎ ማለፍ ነው ማለት በእግዚአብሔር ፊት እየሰገዱ እየጸለዩ ማለት ነው። ይሰማችኋል? ጎንበስ ማለት በእግዚአብሔር ፊት እየሰገዱ እየጸለዩ ማለት እንጂ ጸሎት እያቆሙ አይደለም። ዳንኤል ይሄንን አነበበ፣ አየ፣ ሞት ተፈርዷል። ያንን አይቶ ስራውን አላቆመ። ገባ፣ መስኮቱን ወደ ኢየሩሳሌም ከፈተ፣ እጆቹን ዘረጋ። የአባቶቹን አምላክ እግዚአብሔርን በጸሎት መጠየቅ፣ እሱን ማምለክ፣ ማመስገን፣ መጸለይ ጀመረ። በመስኮት መጡና ዳንኤልን አዩት። ምን እያደረገ? ምን እያደረገ? እየጸለየ፣ ወንጀል እየሰራ አይደለም። ሄዱና ለንጉሱ፣ ንጉሥ ቃል ተሽሯል፣ ክብር ተነክቷል። ይሄ ምናምንቴ የሰው ሀገር ሰው ያንተን ቃል አቃሎ ሲጸልይ አገኘ ነው አሉት።
በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ምክር እሱ ምን ይላል? ይጸናል። አሁን ዳንኤልን ለሞት አሳልፎ ለመስጠት የተሰራ ሴራ ነው። ዛሬም በሰው ልጅ ላይ፣ በወገን ላይ፣ በባልንጀራ ላይ፣ በሀገር ላይ ሴራ የሚሰራ ተንኮለኛ አካል መቼም ይህንን ቃል የመስማት እድል የለውም። እድል ገጥሞት የሚሰማ ካለ ይህን ቃል በማስተዋል ይስማ። ከዛ ተንቀሃል፣ ቃል ተቃሏል። ዳንኤል ሲጸልይ አገኘ ነው አሉ። ሲሰርቅ አይደለም። ዛሬም ቤተ ክርስቲያንን ልክ እንደ ዳንኤል የሚከሱ ሰዎች እኮ አሉ። ምን አደረገች ቤተ ክርስቲያን? ሀገር ባቀናች፣ ትውልድን በስነ ምግባር ባነጸች፣ የቃል ኪዳን ታቦት አክብራ የሀገርን ዳር ድንበር ቤተ ክርስቲያን እንደ ወንጀለኛ በዚህ ዘመን ትቆጠራለች፣ በአንዳንዶች ዘንድ ማለት ነው። በሀገር ጉዳይ እንኳን ምን አገባት እስከምትባል በሰራችው ሀገር ባቀናችው ሀገር ምን አገባት እስከምትባል ቤተ ክርስቲያን ደርሳለች። አስተውሉ። በሰው ልብ ብዙ ሐሳብ አለ። ላይ በአንዳንድ ሰዎች ልብ ብዙ ሐሳብ አለ። ግን እውነቴን እነግራችኋለሁ፣ የሚጸናው የእግዚአብሔር ሐሳብ ነው። ሰዎች ያሰቡት አይደለም። በዳንኤል ላይ ይህንን አሰቡ፣ ከሰሱት። ዳንኤል ተጠርቶ መጣ። ጸልያል ተባለ። አዎ ጸልያለሁ አለ። ንጉሡ ይወደው ስለነበረ ሊያድነው ወደደ። ግን ውሳኔው የማይለወጥ ነው ስለተባለ እያዘነ ዳንኤልን መርቆ ወደ ሞት ሸኘው። ምን ብሎ? የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ፣ ቃሉን እፈልገዋለሁ። መቼ መቼ የምታመልከው? ሁልጊዜ የምታመልከው፣ በዓመት የመስቀል ቀን የምታመልከው አይደለም። ሁልጊዜ የምታመልከው። የእግዚአብሔር ልጆች እኔና እናንተም በመቅደሱ መገኘት ያለብን፣ እግዚአብሔርን ማምለክ ያለብን ሁልጊዜ። መቼ መቼ ንገሩኝ፣ መቼ መቼ? ሁልጊዜ የምታመልከው አምላክህ እግዚአብሔር ከሞት ያድንህ ብሎ ወደ ሞት ሸኘው። ዳንኤልን ወሰዱና ከተራቡ አናብስት ጉድጓድ ጣሉት። ምን ስላደረገ? ምን ስላደረገ? ስለ ጸለየ ጣሉት። ዳንኤል ወደ አናብስት ጉድጓድ ሲጣል የሰዎች ሐሳብ የተራቡ አናብስት ዘንጥለው በልተው እንዲገሉት እንዲያጠፉት ነበር። እግዚአብሔር ግን የሚያመልኩትን፣ ሁልጊዜ የሚገዙለትን፣ በሃይማኖት ጸንተው የሚኖሩትን ከዓይን ጥቅሻ ፈጥኖ የሚያድን የሚጠብቅ አምላክ ነው። ለስም አጠራሩ ክብር ምስጋና ይገባው። ዳንኤል ወደ አናብስት ጉድጓድ ሲጣል የአናብስቶቹን አፍ ዘጋ። እነዛ የተራቡ አናብስት ከዳንኤል ጋር ሲጫወቱ እንደ እንስሳ፣ እንደ ድመት፣ እንደ ውሻ ሲላፉ አደሩ። ቅዱስ ዳዊት የምትገዛልህን ነፍስ ከአራዊት ጠብቅ እንዳለ ዛሬም የሚገዙለትን ምዕመናን ሰው ሆነው አውሬ ከሆኑት ከአራዊቶች እግዚአብሔር ይጠብቅልን። እግዚአብሔር ይጠብቅልን። ተመልከቱ፣ ዳንኤል ሌሊቱን ሙሉ ከአናብስት ጋር እንዲሁ ሲጫወት፣ ሲጸልይ፣ ሲያመሰግን አደረ። ንጉሡ ግን እንቅልፍ አልወሰደውም። መተኛት አልቻለም። ለምን? ንጹሕ ሰው ለሞት አሳልፎ ሰጥቷል። እንቅልፍ አልወሰደውም። ለክፉዎች እንቅልፍ የላቸው፣ ለክፉዎች ሰላም የላቸው። በንጹሐን ደም ለሚታጠቡ ሰላም የላቸው። ሰላም ያላቸው በጎ ለሚሰሩ ነው። በጎ ሰርተን ሰላም አግኝተን እንድንኖር እግዚአብሔር ሁላችንንም ይርዳን። ተመልከቱ፣ ንጉሡ በጠዋት ተነሳ፣ እንቅልፍ አልወሰደው። ሄደና ወደ ጉድጓዱ አጠገብ ቆሞ የሕያው የእግዚአብሔር ባሪያ ዳንኤል ሆይ አለው። እስቲ እዚህ ውስጥ የትንባሆ ባሪያዎች ካላችሁ፣ የሐሺሽ ባሪያዎች ካላችሁ፣ የ drug ባሪያዎች ካላችሁ፣ እግዚአብሔር የማይወደው የክፉ ነገር ባሪያዎች ካላችሁ ይህንን ቃል በማስተዋል ስሙ። የሕያው የእግዚአብሔር ባሪያ ዳንኤል ሆይ። የማን ባሪያ? ደስ አይልም?
የማን ባሪያ? የኃጢአት ባሪያ አይደለም። እግዚአብሔር ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ደገመለት። ሲሸኘውም ሁልጊዜ የምታመልከው ብሎታል። አሁንም ደግሞ ሁልጊዜ የምታመልከው አምላክህ እግዚአብሔር ከአናብስቱ አፍ ሊያድንህ ችሏልን አለው። ዳንኤል እንዲህ ብሎ መልስ ሰጠ። ይህ መልስ ስሙ። አቤት እኔና እናንተ ብንሆን ምንሰጠው መልስ። ዳንኤል እንዲህ አለ፣ ንጉሥ 1000 ዓመት ንገስ ብሎ እግዚአብሔር ያደረገለትን ሊናገር ጀመረ። ስንት ዓመት ንገስ? አሁን እኔና እናንተ ንጉሱ ጥሎን አይጥለንም እንጂ እግዚአብሔር አድኖን እንዴት አደርክ ቢለን ምንድን ነው? ምን 1000 ዓመት ንገስ እንለዋለን? ይብላኝ ላንተ እንጂ አይደል? ይብላኝ ላንተ እንጂ እግዚአብሔር እኔን አድኖኛል ነው የምንለው። 1000 ዓመት ንገስ፣ በእግዚአብሔርም በሰው ፊት ቅንነት ተገኝቶብኛል። ደስ አይልም? በማንና በማን? በእግዚአብሔርም በሰውም ፊት ቅንነት ተገኝቶብኛልና። እግዚአብሔር ልጆች ቅንነት ይጠቅማል። እንዲሁ ቅን እንሆን። አሁን አንዳንድ ሰዎች እንዲሁ ክፉዎች ናቸው። እንዲሁ በቃ ቅንነት ይጎላቸዋል። ጠማሞች ናቸው። እንዲሁ ቅኖች እንሆን፣ ያለ ምክንያት መልካሞች እንሆን። ቅንነት መልካምነት ይጠቅማል እንጂ አይጎዳም። ቅን ሆኖ የተጎዳ የለም። ለጊዜው በቅንነት የተጎዳን ቢመስለን እንኳን በሰው ሰውኛ በእግዚአብሔር ፊት በቅንነታችን ክብር ዋጋ እናገኛለን። በሰውም በእግዚአብሔርም ፊት ቅንነት ተገኝቶብኛልና እግዚአብሔር አምላኬ መልአኩን ልኮ፣ ማን ልኮ? እግዚአብሔር ማን ልኮ? መልአኩን ልኮ የአንበሶቹን አፍ ዘጋልኛል። እስቲ እግዚአብሔርን አመስግኑ። የአንበሶቹን አፍ ዘጋ። ዛሬም እኔንና እናንተን ሊውጥ አፉን የከፈተ ግን ጥርስ የሌለው አንበሳ በዙሪያችን የሚያደባ ይኖራል። በእግዚአብሔር ስናምን፣ በጸሎት ስንተጋ፣ ሃይማኖተኞች ስንሆን እግዚአብሔር መልአኩን ይልካል። ቅዱስ ገብርኤልን ይልካል። ቅዱስ ሚካኤልን ይልካል። ወዳጆቹን ይልካል። የአናብስቱን አፍ ይዘጋል። እኔንና እናንተንም ከክፉ ይታደጋል። ይህን ቀን ያየነው እኮ እግዚአብሔር ስለጠበቀን ነው። ይህንን ቀን ያየነው መላእክት ከኛ ጋር ስለሆኑ ነው። ቅዱስ ገብርኤል ረዳታችን ስለሆነ እንጂ ጠላት በእኛ ላይ እንዳሴረው ሴራ ቢሆን ኖሮ ዛሬ እኔም እናንተም የለንም ነበር። ይችን ቀን ያሳየን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። ቅንነት ተገኝቶብኛል። እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘግቷል አለ። ንጉሡ አዋጅ አሳወጀ። ዳንኤልን ከአንበሳ ጉድጓድ አውጡልኝ አለ። በዳንኤል ላይ ሴራ ያሴሩትን ሰዎች ሰብስቡልኝ አለ። አሁን ወደ ርዕሱ እንምጣ። በሰው ልብ ብዙ ሐሳብ አለ። የማን ምክር ይጸናል? የሰዎቹ ሐሳብ ዳንኤልን ገሎ የእሱን ስልጣን ወስዶ ለመኖር ነበር። ግን ዳንኤል አልሞተም። ያ የሰዎች ሐሳብ ነው። ማን አዳነው? ማን አዳነው? ስለዚህ የምንፈራ፣ የምንጨነቅ፣ በልዩ ልዩ ነገር ተስፋን የምንቆርጥ ካለ የምናመልከው አምላክ የሚያድን አምላክ ነው። የሚታደግ አምላክ ነው። ይህንን ማመን ይገባል። እግዚአብሔር ልጆች ሰብስቡልኛል። እነዛን ሰብስበው አመጧቸው። ዳንኤልን አወጡት ከጉድጓድ፣ እነሱን ደግሞ ተራ በተራ ወደ ጉድጓድ ጣሏቸው። አንብቡ ትንቢተ ዳንኤል ምዕራፍ 5ን ስታነቡ ገና በአየር ላይ ያሉ አናብስቶቹ አጥንቶቻቸውን ሰባበሩ ይላል፣ በሏቸው ይላል። ዳንኤል ዳነ። ለዳንኤል በቆፈሩት ጉድጓድ እነሱ ገቡ። የአገሬ ሰው ምን ይላል? ስራ ለሰሪው እሾህ ደግሞ ላጣሪው ነው። ዛሬም በኢትዮጵያ ላይ፣ ዛሬም በቤተ ክርስቲያን ላይ፣ ዛሬም በሕዝቧ ላይ በክፋት የሚያሴሩ ሰዎች ምናልባት ጊዜው ተመችቷቸው ሊሆን ይችላል። አንድ እውነት ልንገራቸው፣ ጊዜ መሰላል ነው። መልሱልኝ፣ ጊዜ ምንድን ነው? አንዱን ያወጣል፣ ሌላውን ደግሞ ምን ይላል? ያወርዳል። ዛሬ የወጣን ሰዎች ነገ እንደምንወርድ መርሳት የለብንም።
ነገ ጊዜው ሲቀየር የእግዚአብሔር ልጆች ልንነሳ እንችላለን። አንዱ ፈላስፋ ቢጤ ኢትዮጵያ የእግዚአብሔር ሀገር ናት ይባላል፣ ሕዝቧም ጸሎተኛ ነው ይባላል። ግን በድህነት እኮ ከዓለም የመጨረሻ ናት። ይሄንን እንዴት ያያሉ ብሎ አንድ መንፈሳዊ አባት ጠየቀ። ይሄ እኮ ቀላል ነው። እግዚአብሔር ቀኝ ኋላ ዙር ሲል ኋላ የሆነችው ኢትዮጵያ አንደኛ ትሆናለች አለ። እውነት ነው አይደል? ስለዚህ የእግዚአብሔር ልጆች የጊዜ ጉዳይ እንጂ እግዚአብሔር ታሪክ ይቀይራል። ለሰው በቆፈርነው ጉድጓድ እኛ እንገባለን። ለሰው ባጠመድነው ወጥመድ እኛ ምን እንላለን? ወጥመድ ውስጥ እንወድቃለን። በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር እሱ ይጸናል። የማን ምክር? ዛሬም በእኛ ላይ፣ በቤተ ክርስቲያን ላይ፣ በኢትዮጵያ ላይ፣ በንጹሐን ላይ ሰዎች የሚያስቡት አለ። የሚጸናው ግን የእግዚአብሔር ምክር ነው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለመስማት በዚህ እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን። ቅድስት ሀገራችንን ኢትዮጵያንና ሕዝቧን ከክፉ ይጠብቅልን። አጽራረ ኢትዮጵያን አጽራረ ቤተ ክርስቲያንን ያስታግስልን። ወስብሐት ለእግዚአብሔር። ይቆየን።